እፎይ ላቆም ነው እያለ ነው። አስደንጋጭ መረጃ።
አብዛኞቹም ያቆሙት ናቸው፣ እኔንም ጨምሮ ማለት ነው። Anytime የሆነ ጊዜ ላይ ላቆመው እችላለሁ። ነገም ሊሆን ይችላል ማለት ነው።
አጼ ሚኒሊክ፣ ርዕሰ ሊቃውንት አባ ገብረ ኪዳን።
ድርቅና ረሃብ ቢመጣ የቤተ መንግስቱን ከብት በሙሉ ለሕዝብ አከፋፍለው ያበሉ የንጉሥ መጽዋች።
የኢትዮጵያውያን ዘማቾች ከወረራው በፊት ጸሎት፣ ልመና ሲያቀርቡ። ሊቃውንቱ ይናገራሉ።
በግዕዝ የተጻፈ በብራና ያለ መጽሐፍ ሁሉ እውነት የሚመስል ሰው አለ። ይህ በጣም ስህተት ነው። ግዕዝ ቋንቋ ነው፣ ሃይማኖት አይደለም።
የተወዳችሁ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃው like ና share በማድረግ ለመላው ዓለም በማዳረስ እንድትጀምሩ በትህትና እንጠይቃችኋለን። 1000 like ያስፈልገዋል። እንኳን ደረሳችሁ እያልኩኝ በቀጥታ ወደ መረጃችን አመራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። በቀጥታ እንግዲህ ወደ መረጃዎቻችን ነው የምናመራው። በቅድሚያ እንግዲህ ይህን ልጅ ላሳያቸው። መጾም ጀምሬያለሁ፣ አዲስ ነገር ጀምሬያለሁ፣ ለመጀመሪያ ጊዜ ጀምሬያለሁ እያለ በጣም በጣም የወደድኩትን ነው ልጁን ላሳያቸው።
ሰላም ጡሙ። እኔ እየጦምኩ ነው። እናንተም ብትጦሙ ለእናንተ አሪፍ ነው። ጡሙ። እኔም እየጦምኩ ነው። እናንተም ጡሙ። ሶስተኛ ቀኔ ነው ዛሬ። ራሴን በጣም የተፈታተንኩት ነው። ቀን በቀን ጡሜ የማላውቅ ሰውዬ ዛሬ እየጦምኩ ነው። ተመስገን ፈጣሪ። አርጌውን የማላውቅ ነገሮች እያረኩ ነው። ተመስገን ፈጣሪ፣ ተመስገን ፈጣሪ።
ንጹህ ልቡ ገዝቶኛል። በጣም በጣም ነው የወደድኩት። ጡሙ፣ አርጌ ማላቀው ነገር እያደረግኩ ነው። ራሴን የተፈታተንኩት ነው። አሁን ሶስተኛ ቀኔ ነው። ተመስገን ፈጣሪ አለ። በቃ አይታችኋል። ጾም የማትለውጠው የማትሽረው ነገር የለም። ወንድማችን ምናልባት የነበረበት ህይወት አስከፊ ህይወት ሊሆን ይችላል። ለመጀመሪያም ጊዜ ነው የጾም ያለው፣ ሶስተኛ ቀኑ ነው። ጹሙ ነው እያለን ያለው። ራሴን እየፈተንኩት ነው። ደግሞ በእርግጠኝነት ያሸንፋል። ምክንያቱም የአሁኑ ትግል የአሁኑ ፈተና ከእግዚአብሔር ጋር ስለሆነ እስከ ዛሬ የነበረው ሩጫና ትግሉ ብቻውን የነበረበት ምናልባትም የመናፍስቱ የርኩሳን መናፍስቱ ዓለም የሰለጠነበት ጊዜ ሊሆን ይችላል። አሁን ያለበት ፈተና ግን ወይንም አሁን ያለበት ትግል ራሱ የፍጥረታት ሁሉ ፈጣሪ የሆነው አባት የሆነው ልዑለ ባህሪ ቅዱስ እግዚአብሔር አብሮት ነው የሚሆነው። ጹሙ፣ ሶስተኛ ቀኔ ነው፣ ራሴን እየፈተንኩ ነው፣ ተመስገን እያለ ነው። ስለዚህ በጣም በጣም የወደድኩትን ቪዲዮ ስለሆነ ነው። በየትኛውም ህይወት ውስጥ ያላችሁ በየትኛውም አስከፊ ኃጢአት በምንለው ሁሉ እግዚአብሔር እኛን ወደ እሱ መቅረብ እንጂ የእኛን የኃጢአት ቁጥር አይደለም የሚፈልገው። የእናንተን የኃጢአት ብዛት ሳይሆን የእግዚአብሔርን የምሕረቱን ብዛት ለኃጢአታችሁ ንገሩት ነው የሚባለው። እና መሀሪም ፈጣሪ ነው ያለን፣ ጠባቂ ፈጣሪ ነው ያለን፣ ሩህሩህ የሆነ ጌታ ነው ያለን። ስለዚህ እንጹም እንጸልይ የሚል መልእክቴ ለማስተላለፍ ነው የምወደው። አድዋ የደረሰ ነው። አድዋ የነጻነታችን የድል በዓል ነው። አፍሪካውያን በአንድነት የደመቅንበት፣ ኢትዮጵያውያን ከፍ ብለው የታዩበት፣ በተለይ ስለ አጼ ሚኒሊክ የሚነገሩ ነገሮች አሉ። በጣም በሀገራችን ብሎም በዓለማችን በጣም በጣም የጥቁር አፍሪካዊነታችን ገኖ ጥቁሮች ከብሮ እንዲታዩ ካደረጉት መካከል ግንባር ቀደሙ አጼ ሚኒሊክ ናቸው። እንደምናስታውሰው በአድዋ ጦርነትና ሳንንበረከክ ለጣሊያን ወራሪዎች እጅ ሳንሰጥ ሀገራችንን የጠበቅንበት፣ ዳር ድንበሯን ያስከበርንበት፣ ሃይማኖታችንን ያጸናንበት ነው። በሚኒሊክ ሰይፉ ላይ የሚኒሊክ ኃይሉ እግዚአብሔር ነው ይላል። ምክንያቱም ሚኒሊክ እግዚአብሔርን ተማምኖ ነው የወጣው። 120,000 እና ከዛ በላይ የሆኑ የኢትዮጵያ ሰራዊቶች አሉ። በጣም ልዕለ ኃያል ተብላ በወቅቱ አለ የተባለ ዘመናዊ ሁሉ መሳሪያዎችን የታጠቀችው ጣሊያን ወድቃ ተረታ ተሸንፋ ተማርካ እጅ ሰጥታለች። ምክንያቱም በዛ በእኛ ውስጥ ያለው ኃይለ እግዚአብሔር ሰርቶ ስለነበር እና የሚኒሊክ ኃይሉ፣ የሚኒሊክ ጦሩ፣ የሚኒሊክ መሪው፣ የሚኒሊክ ጠባቂ እግዚአብሔር ነው። በእውነት እነሆ ደርሷል። አድዋን ስናስብ ብዙ የምናስባቸው ነገሮች አሉ። እስኪ በቅድሚያ ኢትዮጵያውያን ከጣሊያን ወረራ በፊት በአዲስ አበባ አራዳ ጊዮርጊስ ተሰባስበው ፈጣሪያቸውን የለመኑ የነበረበትን እናሳያቸው። እንግዲህ በጣም ደስ ይላል። ከወረራው በፊት ነው፣ 1928 ዓመተ ምህረት ላይ ነው። ሁለተኛው ላይ ነው ይሄኛው። በእርግጥ አስቀድሞ የነበረው የመጀመሪያው አለ፣ እናስታውሳለን። በ1988 የነበረው የመጀመሪያው ነው፣ አጼ ሚኒሊክ ብናወሳበት ነው። 1928 ደግሞ ሁለተኛ የአድዋ ጦርነት ነው። ኃይለሥላሴ የነበረበት ዘመነ ንግስና ነው። እስኪ በቅድሚያ ስለ አጼ ሚኒሊክ የተነገሩን፣ እንደውም ስለ አጼ ሚኒሊክ የተነገሩን ላስደምጣቸው፣ እሱ ይሻላል። ከዛ በኋላ ወደ ሁለተኛው እመጣለሁ። አባ ገብረ ኪዳን።
ሚኒሊክ እግዚአብሔርን ይዘው እንጂ ጉልበት ይዘው የሚዋጉ ንጉሥ አልነበሩ። እግዚአብሔር በጉልበታቸው አይመኩም ማለት ነው። አይመኩም። እንደገና ደግሞ ምን ያደርጉ ነበረ? አጼ ሚኒሊክ የሚኖሩት ለሕዝብ እንጂ ለራሳቸው አልነበረም። አንድ ቀን እንዲያውም እንዴ ጃንሆይ፣ ሰው ሁሉ መሬት አለው፣ ባላባቱ መሬት አለው፣ እርስዎ እንዴት ቢያንስ አንድ ጋሻ መሬት አይዙትም? ኪዳነ ምሕረት፣ ኪዳነ ምሕረትን ይወዷታል። ኪዳነ ምሕረት አንተ መላው ኢትዮጵያ ለማን ሆነና ነው ለእኔ ቁራሽ መሬት የሚቆረስልኝ? ኢትዮጵያ የኔ መሬት አይደለች፣ ለእኔ ለብቻዬ መሬት አይኖረኝም። ድርቅና ረሃብ ቢመጣ የቤተ መንግስቱን ከብት በሙሉ ለሕዝብ አከፋፍለው ያበሉ የንጉሥ መጽዋች፣ ሀገሪቱ ብትራብ ቁፋሮና እርሻን ራሳቸው ንጉሱ ቆፍረው የኢትዮጵያ ሕዝብ ጠንክሮ
በእውነት ምንም የሚነገር ነገር አይደለም ስለ አጼ ሚኒሊክ። ምክንያቱም የጣሊያን ጊዜ የክተት አዋጁ በታወጀበት ሰዓት እናስታውሳለን አይደለ? ሁሉም ሰው ይምጣ፣ ሁሉም ማንም እንዳይቀር በማለት ማርያምን ለዚያ አማላጅ የለኝም ወረኢሉ ላይ ከተላግኘ በማለት አውጀው መርተው ተገኝተው ሁሉም ደግሞ የሚገርማችሁ ሽፍታ አጼ ሚኒሊክን በወቅቱ የሚጠሉ የማይቀበሉ ሁላ አሁን ሀገር ናት የምትደፈረው፣ አሁን ሃይማኖት ናት የምትነካው፣ ማንነታችንን ነው የምናጣው፣ የቀደመ ታሪካችን ነው የሚፋቀው። ስለዚህ እኔንም ወደድክም ጠላህም አብረኝ ሆንክም አልሆንክ አሁን ሀገር ናትና ስለ ሀገር ተነስ ክተት በማለት አውጀው ታቦተ ጊዮርጊስን ታቦተ ማርያምን ከወታደሮቻቸው ጋር ይዘው ሄደው በአድዋ በዚያ ኮረብታ በዛ ተራራማ ስፍራ ላይ ተገኝተው የጣሊያንን ጦር ድል ያደረጉ፣ ዓለምን ያስገረሙ፣ ኢትዮጵያዊነትን አፍሪካዊነትን ሰንደቅ ዓላማን እንዲውለበለብ ያደረጉ ታላቅ መሪ ጀግና ናቸው። ታሪክ የማይረሳቸው በሁላችንም ዘንድ ውስጥ የሚያድሩ ናቸው። ሚኒሊክን አነሳን እንጂ እጅግ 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 ተቆጥሮ የማያልቁ ተጠቅሰው የማይጠገቡ በርካታ ጀግኖች አሉ። እጅግ በርካታ ጀግኖች። ያው ሀገር በመሪ ስለምትጠራ ነው። ከዛ በኋላ ደግሞ 40 ዓመት ጠብቆ ድጋሚ የጣሊያን ጦር መምጣቱ አይዘነጋም። አሁንም ደግሞ ተሸንፎ ወጥቷል እና ከ40 ዓመት በኋላ 1928 ላይ ከወረራው በፊት የነበረውን በአራዳ ጊዮርጊስ ተሰባስበው ፈጣሪያቸውን ሲያመሰግኑ የነበሩ ላሳያችሁ።
For the last time, Ethiopia's warlords and warriors assembled in Addis Ababa. Solemnly they circled St. George's Cathedral.
Drawing strength from heaven and the emperor as the invading armies drove deeper into Ethiopia. For the last time, the emperor led the procession around the Coptic Church, heart of an ancient Christian tradition threatened by Rome.
1928 ዓመተ ምህረት የኢጣሊያን ጦር በድጋሚ ወደ አድዋ ወደ ኢትዮጵያ ከመዝመቱ በፊት የነበረበት ቅጽበት ነው። በአራዳ ጊዮርጊስ ተገኝተው ንጉሠ ነገሥት አፄ ኃይለ ሥላሴን ባሉበት የተጸለየበት ጸሎት ነው፣ እናስታውሳለን። እንግዲህ ከዛ በፊት አሁን የምናከብረው በ1988 ዓመተ ምህረት የተካሄደውን የአድዋ ጦርነትን ድል የማድረጋችንን ዜና የምንሰብክበት ነው። በቀጥታ እንግዲህ ወደ ርዕስ ወዳደረግናቸው ጉዳዮቻችን እናምራለን። እፎይ ምን እያለ ነው? ላቆም እችላለሁ፣ ምናልባት ዛሬ አለያም ነገ ወይ የሆነ ሰዓት ሊሆን ይችላል ይለናል። ለምን?
ክርስቲያን አስተምሩልኝ ብላን ወይንም ደግሞ የቤተክርስቲያን መምህራን ሆነን አይደለም። At least ቤተክርስቲያንን በተቻለ መጠን support በዚህ ማድረግ እንችላለን የሚል እሳቤ ይዘን ብቻ የተነሳነን። እፎይ ቢሳሳት፣ እፎይ ስህተት ቢሰራ ቤተክርስቲያን ልትወቀስ አትችልም። ችግሩ ማለት የሚቆመው እፎይ ላይ ነው የሚሆነው። የእፎይ ችግር ብቻ ሆኖ ይቀራል ማለት ነው። እፎይ ባለጌ ሊሆን ይችላል። Everything የሚሰራው ስህተትም ቢሆን ራሱ ነው የሚጠየቅበት ማለት ነው። ግን ቤተክርስቲያን በዚህ ጉዳይ ላይ እንድትሰራ ደጋግመን ጥሪ ያቀርበንላችኋል። እናንተም በዙሪያችሁ ያሉ መምህራኖች እዚህ ነገር ውስጥ እንዲገቡ፣ 24 ሰዓት ፕሮቴስታንት ጋር የሚጨቃጨቁ ሰዎች ወደ እስልምና ፊታቸውን እንዲያዞሩ ደጋግመን ጥሪ እንድታቀርቡ አስተላልፈንላችኋል።
እስልምናው እንደ ፕሮቴስታንቱ ቀለል ብለህ የምትሰራው ነገር አይደለም። ዛቻው አለ። Life ን አወራርደህ ነው የምትሰራው። እስልምናው ላይ ከ life ጋር ተወራርደህ ነው የምትሰራው። ቁማር አስይዘህ ነው life የምትሰራው። ህይወትህን ቁማር አስይዘህ ነው። At least ኃይል ደግሞ በጣም ያስፈልገናል። ይህንን volunteer የሆኑ ሰዎች እዚህ ውስጥ የሚገቡ ያስፈልጉናል። መምህራን በጣም ያስፈልጋሉ ማለት ነው። ምክንያቱም challenge ኡን at least በዛ ስትል መቋቋም ይቻላል። Unless ምንድነው እሱ የሚሆነው? አሁንም ተመልሰን ወደኋላ የምንሄድባቸው ነገሮች ይፈጠራሉ። ይሄ ነገር በጣም አስጊ ሁኔታ ውስጥ ነው በአሁኑ ሰዓት ያለ ነው። መምህራኖች ደጋግመን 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 ጥሪ ያቀርበናል። እንደው እንትን ነው የሚመስለው፣ ልመና ሁሉ እስከሚመስልብን ድረስ ማለት ነው። At least የእስልምናውን እንኳን ገብታችሁ ባትነኩ ከክርስትናው side ከእስልምናው የሚሰነዘሩትን ምላሽ በመስጠት ተባበሩ፣ ክፍተቶችም ሙሉ ብለን ደጋግመን ጥሪ ያቀርበናል። Still ያየኋቸው ነገሮች የሉም። ቢኖሩ ደስ ይለን ነበረ። አብዛኛዎቹ ቲክቶክ ላይ እስልምና ላይ የሚሰሩት አረብ ሀገር ያሉ ይመስለኛል። እንደዛ እንደዛ ነገር ነው። So ትዳር ሲይዙ ሴቶቹም ያቆሙታል። አብዛኞቹም ያቆሙት ናቸው፣ እኔንም ጨምሮ ማለት ነው። Anytime የሆነ ጊዜ ላይ ላቆመው እችላለሁ። ነገም ሊሆን ይችላል ማለት ነው። ነገም ሊሆን ይችላል። Anytime አሁን ላይ ብትጠይቁኝ አሁን እስልምናው ላይ መስራቱ በጣም ደስተኛ አይደለሁም እና የሆነ ሰዓት ላይ ልናቆመው እንችላለን። እና በዙሪያችሁ ያሉ ግን ይህንን ክፍተቶች እንዲሞሉ፣ እስልምና ላይ እንዲሰራ ጥሪ ብታቀርቡ በጣም ጥሩ ይመስለናል። ምክንያቱም በየቤታችሁ ነው የመጡላችሁ። ከፕሮቴስታንቱ ጋር እንደምትጨቃጨቁት አይደለም። ብዙ ክፍተቶች አሉ፣ ብዙ ችግሮች አሉ የምናውቃቸው እና ለዛ ነው ያ ነገሮች ቢኖሩ ደስ ይለናል። ካልሆነም እንግዲህ እያንዳንድ ስትገረፊ ይገባሻል ችግሩ ምን እያወራን እንዳለ። አሁን እንደ ቀልድ ያያችሁት ጊዜው ሲደርስ ይገባችኋል ሚስጥሩ ማለት ነው። Anyway ዛሬ topic
እንግዲህ እፎይ እንግዲህ በእስልምና ላይ ላሉ የሚነሱ ሀሳቦች ኦርቶዶክሳዊ መልሶችን እየሰጠ የሚሄድ ወንድማችን ነው። ግን አሁን ትንሽ ተሰምቶታል። መረጃውን እንድታዳርሱ ነው በትህትና የምጠይቃቸው። የእኛ መከራከሪያ መጽሐፍ ቅዱስ ነው። የኔታ ገብረ መድኅን እንየው። ሊቃውንቶች ይናገራሉ። ዲያቆን ያረጋል አበጋዝም መልስ ሰጡ።
በነገራችን ላይ እኛ ሃይማኖታችንን የምናስተምርበት መጽሐፍ የመጀመሪያው ይሄ ነው። የሃይማኖታችን መሰረት ገድላት፣ ታምራት፣ የታምራት መጻሕፍት ምንድን ናቸው? የጸሎት፣ የበረከት፣ የቃል ኪዳን መጽሐፎች ናቸው። የሃይማኖት መከራከሪያ ግን አይደሉም። ጉባኤ ቢቆም ቢነገር በዚህ ቅዱስ መጽሐፍ ነው ቤተክርስቲያን ምዳኘው።
እና ዝም ብሎ የተጻፈ ሁሉ ትክክል አይደለም። አንዱ ትልቁ ችግር በግዕዝ የተጻፈ በብራና ያለ መጽሐፍ ሁሉ እውነት የሚመስል ሰው አለ። ይህ በጣም ስህተት ነው። ግዕዝ ቋንቋ ነው፣ ሃይማኖት አይደለም። ከመጽሐፍ ቅዱስ ውጭ ያለን መጽሐፍ ከቤተክርስቲያን አስተምህሮ አንጻር አይተን መዝነን ነው እንጂ የምንቀበለው እንደወረደ የመቀበል ግዴታ የለብንም። ይህን መረዳት አለባቸው። ራእየ ሲኖዳ፣ ገድለ ፊቅጦር፣ ራእየ ሳቤላ ይላሉ። እነዚህ መጽሐፍት የየራሳቸው ታሪክ ያላቸው ናቸው። ቤተክርስቲያን እኮ ቤተክርስቲያን የሚያደርጋት ሐዋርያዊ ያልተቋረጠ የክህነት ቅብብሎች ነው።
በዚህ በቦሩ ሜዳ ክርክር አንድ ክርክር ነበረ፣ በጸጋና በተዋህዶ መካከል ክርክር ማለት ነው። እና ሊቁ ጥያቄ ጠየቁ። እንዲህ የሚል ጥያቄ፣ መጽሐፍ የሚለው ቅድመ ዓለም ከአብ አንድ ልደት፣ ድኅረ ዓለም ከድንግል ማርያም ሁለት ልደት ይላል። አንተ ሶስት ልደት ብለሃል፣ ከየት አመጣኸው አለ። በብሉይ የለ፣ በሐዲስ የለ፣ በሊቃውንት የለ፣ በመነኮሳቱ የለ፣ ከየት አመጣኸው? አይ ከመጽሐፍስ የለም አለ። ታዲያ ከየት አመጣኸው? ከደብረ ብርሃን ታምረ ማርያም በህዳጉ አለች አለ። ራሱ የጻፋት ናት በህዳጉ ላይ። እና ራሱ የጻፈውን ዋቢ አድርጎ ይጠቅሳል እንዴ? ለዓላማው ለፍላጎቱ የጻፈውን። እኒህ ሰዎች በፍላጎታቸው ለፍላጎታቸው የጻፉትን ጭምር ለመጥቀስ ይሞክራሉ። እንዲህ አድርገው ኦርቶዶክሳውያን ለማራቅ ይጠቀሙበታል።
የኔታ ገብረ መድኅን እኒሄው ዲያቆን ያረጋል አበጋዝ በአንድነት ሆነው የመለሱት የሰጡት መልስ ነው። በእውነት የተወዳጅ ቤተሰቦቻችን እንግዲህ ቪዲዮቻችንን ወደ መጨረሹ እየደረስን እንገኛለን። የመጨረሻውን ትንሽ ረዘምም የሚለውን የሊቀ ሊቃውንት ዕዝራ ሐዲስን መልእክት እንከታተል።
ሲገባ ደግሞ አትብሉ አለ። ብሉ አትብሉ፣ ሁለቱም ሕግ ነው። የሚበላበት ጊዜ ብሉ ማለት ነው። ኢትብልዑ በማይበላበት በጾም ጊዜ አትብሉ ማለት ነው። እንደገና ብሉ የሚበላውን ብሉ፣ ኢትብልዑ የማይበላውን አትብሉ ነው። ሁለቱንም 40 ቀን ሊሞሉ 6 ቀን ሲቀራቸው መጣ ሰይጣን ደግሞ የመጀመሪያውን ጾም እንዳሻራቸው ሁለተኛውን ጾም ደግሞ ሊያስፈርሳቸው ማለት እኮ ነው። አሁንም አብይ ጾምን ስንጾም አደራ አደራ፣ ለመጨረሻው አካባቢ አውቆ በፈቃደ ስጋ ብዙዎችን ድል ይነሳቸዋል። በዝሙት ብዙዎችን ድል ይነሳቸዋል። ጾሙን ማቋረጥ፣ በስስት በመብላት በመጠጣት ያሳስታቸዋል። ሌላም በሌላ አብይ ጾም ሲጀመር ፈተና አለ። በሁሉም ፈተና ስላለ ጥንቃቄ ያስፈልጋል። በፍቅረ ነዋይ፣ በስስት፣ በትዕቢት ትልቅ ፈተና አለ። አሁንም ትዕቢት ፈታኝ ነው። እኔ ጾመኛ ነኝ፣ እኔ ጸሎተኛ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ አዋቂ ነኝ። በቃ ትዕቢት ይባላል። ሰውን ዝቅ ማድረግ ምን ማለት። ፍቅረ ነዋይ ደግሞ አለ። ያዝ ገንዘብ ገንዘብ ገንዘብ። አሁን ሰው እየጾመ ገንዘብ የሚያጠራቅም ከሆነ በፍቅረ ነዋይ ተይዟል፣ አልተላቀቀም። ምንድነው መሆን ያለበት? ስንጾም የምሳችን የቁርሳችን ግን ለነዳያን፣ ለቤተ ክርስቲያን፣ ለእስረኞች፣ ለችግረኞች፣ ለጦም አዳሪዎች፣ ለስደተኞች፣ ለፈላሰያን፣ መጠለያ አጥተው ለተቸገሩ፣ ዕለት ጉርስ ላጡት ካልሰጠነው የቁርሳችን እናቆየው ከሆነ ጌታችን የተፈተነበት አንዱ በአብይ ጾም ፍቅረ ነዋይ ነው። ስለዚህ በፍቅረ ነዋይ እንዳንፈተን ቁርሳችን እንመጽውት ባጭሩ። ቁርሳችን ካልመጸወትነ ግን ፍቅረ ነዋይ በአብይ ጾም ዘመኑ ነው። አብይ ጾም ብዙ ስም አለ። ሁዳዴ ይባላል፣ ጾም ይባላል፣ ኢየሱስ ይባላል፣ ሙሴን ይባላል፣ ዘወረደ ይባላል፣ ተቀነዊ ይባላል፣ ጾመ ሕርቃል ይባላል። ብዙ ስም አለ። እዚህ መካከል ትዕቢት፣ ፍቅረ ነዋይ፣ ስስት የተሾሙበት ማን ሾማቸው? ሰይጣን ይሾማቸው ሹማምንት። ስለዚህ አሁን ትዕቢተኞች ከሆነ ሰይጣን የሾመው ሹም እየገዛን ነው ማለት ነው። ፍቅረ ነዋይ ያደረብን ቁርሳችን ማንሰጥ ከሆነ ፍቅረ ነዋይ የሚባል ሹም እየገዛን ነው ማለት ነው። ስስት፣ የምንሳሳ፣ የምንስገበገብ፣ ያየነውን ሁሉ ጾም ባይሆን እኮ እርሰው ነበር እንል ከሆነ ስስት የሚባል ሹም እየገዛን ነው ማለት ነው። አይሳነውም ስትል አምላክ ተጸነሰ። ያን ጊዜ እመ አምላክ ተባለች። እመ አምላክ የአምላክ እናት። ያን ጊዜ እመ ብርሃን ተባለች፣ የብርሃን እናት። ያን ጊዜ ወላዲተ አምላክ ሆነች፣ የአምላክ እናት። እውነቱን እውነት ሐሰቱን ሐሰት በል ይላል። እውነቱን እውነት ሐሰቱን ሐሰት በሉ። ከሊህ ከሁለቱ የወጣ የሰይጣን ነው ይላል። አዎ ትክክል፣ ሰይጣን የተገኘ ነው ይላል። አሁን ዓለም የተጎዳ እውነቱን እውነት ማለት ስለማይችል፣ ሐሰቱን ሐሰት ነው ማለት ስለማይችል እውነቱን ልውጥ ያደርግና በውሸት ውሸት ነው ይላል። እያወቀ አይተሃል፣ ኧረ በፍጹም አላየሁም ይላል። አይቷል እኮ። አሁን እውነት በምን ተለወጠ ማለት ነው? በውሸት። ውሸቱን ደግሞ ያላየውን አይቻለሁ ይላል። ያላየውን አይቻለሁ። ውሸት በእውነት ተለወጠችና አላየውም። የሐሳዊ መሲህ እናት ደግሞ አሁን መጣለች፣ ጊዜው ቀርቧል። ነቢያተ ሐሰት በድንግልና ጸንሰሽ ትወልጃለሽ ይሏታል። አዎ ብላ ትቀበላለች። ልትመጣ ነው። ጥቂት ሐሳዊ መሲህ ሊወለድ ጊዜው ቀርቧል። ይሄ ስምንተኛው ሺህ ደርሶ የለ። የእሱ እናት ግን የውሸተኛው የሐሳዊ መሲህ እናት ድንቅ ደግሞ እመቤታችን ትወልጃለሽ? አዎ ወልዳለሁ። ትጸንሻለሽ? አዎ ጸንሳለሁ። እቺ ግን በውሸት በዘር በሩካቤ ነው የምትወልድ የሐሳዊ መሲህ እናት። ይህን እንድታውቁ ምዕመናን፣ መልኩ አንበሳ ነብር የሚመስል ሐሳዊ መሲህ።
የተወዳችሁ ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን ይህን ይመስላሉ። ቪዲዮቻችንን እንዲዳረሱ like እና share በማድረግ አጋርነታችሁን ትብብራችሁን በማሳየት ጀምሩልን። እንግዲህ እንላለን። ወንድማችሁ ልኖራቱ ነኝ። ያው 100,000 እንድንደርስ ሁላችሁም subscribe አድርጉ፣ like አድርጉ። አሁን አሁን ቀዝቀዝ ብላችሁብናል። ሁላችሁም እንዴት ነው subscribe አድርጉ። ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።